በዓለም ስንሄድ ዓለም እንቅልፍን ታበረታታለች አይደል? በተለይ ሳይንሱ ቢያንስ ከ6 ሰዓት ከ8 ሰዓት እንቅልፍ ይውሰዳችሁ፣ እረፍት አድርጉ ይላል አይደል? ቤተ ክርስቲያን ደግሞ ልጆቿ እንዲያንቀላፉባት፣ በእንቅልፍ ዓለም ውስጥ እንዲገቡባት አትፈልግም። ቤተ ክርስቲያኒቱ እንቅልፍ ስለማይገባት ብዙ ግብራትን አምላካችን እግዚአብሔር የፈጸመው በሌሊት ነው። በምን አልኳችሁ? በምን የፈጸመው? በሌሊት። አዎ፣ ሲወለድ በቀን አይደለም፣ ጨለማው በነገሰበት ወራት በሌሊት ተወለደ። ሲነሳም እንዲሁ በቀትር አይደለም፣ በሌሊት ነው የተነሳው። ዳግም መድኃኔ ዓለም ክርስቶስ ይሄን ዓለም በጎ ላደረገ መንግስቱን ለማውረስ፣ ክፉ ላደረገ በፍርዱ እንዲገለጥ በሚመጣ ሰዓት ያን የሚመጣው በሌሊት። አባቶቻችን ካህናት አት ብለው ጀምረው ሰዓታት ይቆማሉ። በዛን ሰዓት እኮ አራዊቱ የሚሰለጥኑበት፣ ሰው ሲሰራ ሲሰራ ውሎ የሚያርፍበት ጊዜ እኮ ነው። ግን እነሱ ይነሳሉ። የቤተ ክርስቲያኒቱ መርሆች፣ በኩሮች እነሱ ናቸውና ነቅተው ለማንቃት ሌሊቱን ይጋፉታል። አየው፣ ቤተ ክርስቲያኒቱ ሁልጊዜም በወንጌል በኩል ያንቀላፉ ምዕመናን ካሉ የምትቀሰቅሳቸው፣ በሰዓታቱ በኩል የምትቀሰቅሳቸው፣ በኪዳኑ በኩል የምትቀሰቅሳቸው፣ በሚደርስባት ፈተና ሁሉ የምትቀሰቅስ። ይኸውላችሁ፣ ሙሽራው በሌሊት ስለሚመጣ ዘይቱንም መብራቱንም አብርተውና ተግተው ሙሽራው እንዲቀበሉ ስለምትፈልግ ነው። ብዙ ጊዜ በፈተና የምንከበብ፣ በግል ሕይወታችን፣ በቤተሰቦቻችን፣ በሚስቶቻችን፣ በባሎቻችን ምንፈተን ካለን ምናልባት የፈተናው ምንጭ አለመንቃታችን ቢሆንስ? ሰው ሲያንቀላፋ ከእርሱ የሆነው ነገር ይሸሻል። አንዳንዴ በሰላም ተጠቃለን ተኝተን፣ ብርድ እንዳይገባን ሽፍንፍን ብለን ተኝተን የገንዛ ሀገራችን ጠላት ሆኖ ራቁታችንን ያገኘንበት ቀን የለም። በደንብ ለብሰን እኮ ነው። በደንብ ለብሰን ግን ስናንቀላፋ የገንዛ ልብሳችንን እንገፈዋለን። ብዙ ሰው ቤተ ክርስቲያኒቱ የሰጠችው ልጅነቱን፣ መስቀሉን፣ ሀብቱንና ጸጋውን የሚገፋው ሲያንቀላፋ ብቻ ነው። በነፋስ ይወዛወዛል አይደል? አይደል? ዛፍ ነፋሱን ሲያወዛውዝ ሁለት ነገር ይሰጠዋል። አንደኛው ዛፉ ጥንካሬ እንዲኖረው፣ ብቻውን እኮ ነው፣ ሳይደገፍ ባላ ሳይኖርበት ወደ ላይ ወጥቶ ጥንካሬ እንዲኖረው የሚያደርገው መሬት ላይ መተከሉ አይደለም፣ በየቀኑ በነፋስ መወዛወዙ ነው። ቤተ ክርስቲያን ላይ የሚመጣው የነፋስ ፈተና ቤተ ክርስቲያኒቱን ለማጠንከር እንጂ ከስር ለመንቀል የሚመጣ አይደለም። ለመንቀል፣ ለማፍረስ፣ ቤተ ክርስቲያኒቱን ለመደምሰስ የሚመጣን ፈተና እግዚአብሔር አይፈቅድም። ክርስቲያን ሆነን ፈተና ከደረሰብን እግዚአብሔር ፍሬ እንድናፈራለት የፈለገበት ወራት ነው ብሎ ማሰብ። ስለዚህ መዘጋጀት፣ ራስን ማጥራት፣ መለየት፣ በክርስትናው ሕይወት ውስጥ ሊያቆይ የሚችል ስንቅ ምንድን ነው ብሎ መወሰን እያንዳንዳችን ይጠበቃል። ሰው የክርስትና ሃይማኖትን ይዞ እንዴት ያንቀላፋል? እንዴት ወኔ ያጣል? አይ ይሄ እኮ የነከሌ ድርሻ ነው፣ አይ በዚህ እኮ እኔ መግባት የለብኝም ብሎ ራሱን ከኃላፊነት ውጭ አድርጎ ያንቀላፋ በጣም ብዙ ምዕመናን አለን። ይገርማችኋል። ካህናቱ ማህሌት ሲቆሙ ይሄ እነሱ ልማዳቸው ነው፣ ምን ማይኩን እንኳ ብዘጉት እያለ የሚያጉረመርም ከመንቃት ይልቅ ለመተኛቱ ምክንያት የሚሰጥ በጣም ብዙ ምዕመን አለን። ግን እግዚአብሔር ለምን ይቀሰቅሳል ካልክ አንተ ላይ የተሰጠ ጽዋ አለ። ሕይወትህ የእግዚአብሔር ጽዋ ነው። በሕይወቱ ውስጥ ያለው በጎነት፣ ስግደቱ፣ ምጽዋቱ፣ አስተብርኮ፣ አስራት በኩራቱ እሱ በጽዋው ውስጥ ያለ ወይን ነው። እግዚአብሔር ወይኑንም ይፈልገዋል፣ ጽዋውንም ይፈልገዋል። ምዕመኑ ቤተ ክርስቲያኒቱ እንዲዘነጋት፣ እንዲረሳት፣ በእንቅልፍ ውስጥ እንዲኖር ያኔ እንደፈለገ ለማድረግ በጣም የሚጥሩ ብዙ አካላት አለ። አንተ ካልነቃህ፣ አንቺ ካልነቃሽ ዕንቁ ይሰበራል፣ ወይኑ ይፈሳል።
ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ። ከመንገድ ዳር ልቁም የወደቀን ላንሳ፣ የተራበን ላብላ፣ የታመመ ልርሳ፣ እንደ አብርሃም አርገኝ እንደ ትልቁ አባት፣ ቤቴ እንዲሞላ ባንተ በረከት። ኃይሌ ብርታቴ ክብሬ ሞገሴ፣ ኃይሌ ብርታቴ ክብሬ ሞገሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ፣ የዘላለሙ የአብርሃሙ ሥላሴ።
እኔ አሁን ከሚገርማችሁ ወላዲተ አምላክ የምላቸው ምንም የሰው ወሬ አንስማ። እኛ በእውነት ከሚገርማችሁ ኢትዮጵያውያን ነን። በቃ ምንም እንትን የለውም። ዘር አናምንም። እኔ አሁን ሁላችን ወነአምን በአሐቲ ቅድስት ቤተ ክርስቲያን። አሁን እኔ አንዳንድ ሰዎች እዛ ሄደዋል እዛ ይባላል። እኔ እኮ ምን መሰላችሁ እዚህ ስራ ሳጣ እኮ ወዲያና ወዲህ ዝም ብሎ መሄድ እኮ ነው። እኔ እኮ ስራ ቢሰጥ ኑሮ ስራ ሰጥተን የት ሄዳል ይሉኛል። አሁን እኔ ባዶ ምንም እኮ የለኝም። ከዚያ በኋላ ዝም ብዬ መሄድ ነው። ከዛ አሁን እኮ ነው ይህ ወንዝ ማምለክ የተጀመረው እንጂ ወንዝ ማምለክ እኮ አልነበረም። ወላይታ ብርሃኑ ለእኔ አባቴ ናቸው። ከነመስዬ ለይቶ አያዩኝም ማለት ነው። በእውነት እድሜ ጥሩ ነው። ከሚገርምሽ እኔ ብፁዕ ወቅዱስ አባታችን አቡነ ጳውሎስ በረከታቸው ይድረሰኝና 20 ዓመት እሳቸው ጋር 20 ዓመት ደከመ ሰለቸ ሳልል እየተላላኩኝ ከእሳቸው ጋር 20 ዓመት አገልግያለሁ። ሊቀ ብርሃኑ ነበሩ። በረከታቸው ይድረስ። እሳቸው በጣም ልዩ ፍቅር ነበረ። ንስሐ አባት ከናዘዘው እድሜ የናዘዘው ይበልጣል ይባላል። በእውነት እድሜ ጥሩ ነው። ከሚገርምሽ እኔ ብፁዕ ወቅዱስ አባታችን አቡነ ጳውሎስ በረከታቸው ይድረሰኝና 20 ዓመት እሳቸው ጋር 20 ዓመት ደከመ ሰለቸ ሳልል እየተላላኩኝ ከእሳቸው ጋር 20 ዓመት አገልግያለሁ። ሊቀ ብርሃኑ ነበሩ። በረከታቸው ይድረስ። እሳቸው በጣም ልዩ ፍቅር ነበረ። እና እኔ ብፁዕ ወቅዱስ አቡነ ጳውሎስ 20 ዓመት ያህል ከእሳቸው ጋር ሰራ። ብፁዕ ወቅዱስ አቡነ ማትያስም 11 ዓመት ከእሳቸው ጋር አብሬ ሰራሁ። ይህ ስሰራ ከሚገርማችሁ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ መነኮሳት፣ ቀሳውስት፣ ዲያቆናት፣ ሊቃውንት በሙሉ እኔ አሁን ከሚገርማችሁ በዱላ ብመታቸው ብቆጣቸው ደስ ይላቸዋል እንጂ ምንም አይቸገሩም። ከሚገርማችሁ በጣም በጣም ከሚገርመው ያለኝ ፍቅር የነበረኝ ፍቅር አሁን ያለኝ ፍቅር የተለየ በአዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ከሚገርማችሁ እኔ እግዚአብሔር ይመስገን ማንም ሰው ሰው ነኝና ችግር ሊኖረው ይችላል። ግን አንድ ሊቅ የጎንደር ሊቅ፣ የጎጃሙ ሊቅ፣ የዋናው ሊቅ በእውነት ከሚገርማችሁ እኔ ወዳጄ እንጂ ጠላት የለኝም፣ ጠላት የለኝም።